Give me a thumbs up. Subscribe ካላደረጋችሁ፣ no, this side ወላ this side, I don't know የቱ ጋር እንደሚገኝ ከእናንተ አላውቅም። ያችን ቀይዋን subscribe የምትለዋን button ጫን ብላችሁ subscribe ማድረግ ትችላላችሁ። Comment ኣችሁ፣ አስተያየታችሁ ይጠቅመኛል፣ ያበረታታኛል። ያንን ስለምታደርጉ በጣም አመሰግናችኋለሁ። ሰላም ሰላም፣ ጤና ይስጥልኝ ውድ የ YouTube channel ተከታታዮቼ፣ እንደምን ሰንብታችኋል? ቤላ ነኝ። እንኳን በድጋሚ በሰላም መጣችሁ፣ እንኳን ተገናኘን። ሰሞኑን ትንሽ ጠፍቻለሁ። ምክንያቴ ደግሞ ምንድነው? Flight በጣም በዛ። እንግዲህ 3 ወር ተቀምጠን እንደገና flight ሲጀመር ደግሞ በጣም ብዙ የሚባል አይደለም፣ ግን በአጋጣሚ እኔና የተወሰነ ልጆች እድላችን ሆኖ በጣም ነበር እየበረርን የነበረው እና ድካም አለ። አዲስ ቪዲዮ ለመስራት ቀርቶ የነበረኝን ቪዲዮ edit አድርጎ ወደ እናንተ ለማድረስ አስቸጋሪ ነበር። ለዛ ምክንያት ነው የጠፋሁትኝ። የተወሰናችሁ ሰዎች ጠይቃችሁኛል። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ዛሬ የመጣሁበት ቪዲዮ ምን እንደሆነ ታውቃላችሁ? ቴምር፣ dates። ሁል ጊዜ ይህንን ቪዲዮ ለእናንተ መስራት ፈልጋለሁ። ምክንያቱም ያው ያለሁት የሳውዲ አረቢያ ነው እና dates ማለት እንግዲህ ምን ማለት እንደሆነ ታውቃላችሁ። ቴምር ማለት ነው። የ dates የቴምርን ጥቅም ለእናንተ ለማድረስ በተወሰነ መልኩ። Dates በጣም ብዙ ጥቅም ነው ያለው። By the way አሁን እዚህ ተንትኜ የምጨርሰው ጥቅም አይደለም። የተወሰኑትን ጥቅሞች day to day እኔም ሆንኩኝ እዚህ ያለው ማህበረሰብ በምን አይነት መንገድ እንደሚጠቀሙባቸው እና ለምን ይጠቅማል ብለው እንደሚያስቡና እንደሚጠቀሙበት ያንን ወደ እናንተ ለማድረስ ነው የመጣሁት ማለት ነው። በነገራችን ላይ በጣም ብዙ አይነት ዝርያ ያለው dates አለ። ከ300 በላይ dates ነው ያለው ማለት ነው። እያንዳንዱ dates በ color ኡ፣ በጣዕሙ፣ በ nutritional content ኡ፣ በ size ኡ ይለያያል። የተለያዩ ናቸው። ያም ሆኖ ይህ ግን በአጠቃላይ dates እንደ ቴምርነቱ የራሱ የሆነ ጥቅም አለው ማለት ነው። ወደ ሌላው ከማለፌ በፊት ግን አንድ ጥያቄ ልጠይቃችሁ እወዳለሁ። የምታስቡትን መገመት ስለምችል ነው። በዓለም ላይ ማለት ነው በቴምር ምርቷ ታዋቂ፣ I mean ትልቅ የሆነች ብዙ produce የምታደርገው ሀገር የትኛዋ ናት? እንግዲህ ወደዚህም ወደዛም ሳትሉ፣ ሌላ ቦታ check ሳታደርጉ አሁኑኑ ይህን ጥያቄ ከሰማችሁ በኋላ comment ላይ ጻፉና መልሳችሁን አሳውቁኝ ማለት ነው። ምላሹን በቪዲዮ መጨረሻ ላይ of course እነግራችኋለሁ። ግን አሳልፋችሁ እንዳታዩ፣ ሌላ ቦታም refer እንዳታደርጉ፣ ሰው እንዳትጠይቁ። እናንተ እስካሁን ባላችሁ እውቀት ማለት ነው በጣም በቃ ቴምር ብዙ ታመርታለች ብላችሁ የምታስቧት ሀገር የትኛዋ እንደሆነች እንድትነግሩኝ ጠይቃችኋለሁ ማለት ነው። አሁኑኑ comment ላይ ሄዳችሁ መልሳችሁን ጻፉልኝ። እሺ፣ thank you። ቴምር በሙቀታማ ሀገሮች የሚበቅል fruit ነው። It's kind of fruit, by the way፣ ዛፍ ላይ የሚበቅል ፍሬ ነው፣ fruit ነው። ከዚህ በተጨማሪ ደግሞ ቴምር በተለያዩ የቪታሚን እና minerals በጣም rich የሆነ፣ ለመድኃኒትነት በጣም የሚያገለግል fruit ነው። አጠቃላዩን የቴምር ጥቅም መናገር ቢከብድም የተወሰኑትን የቴምር ጥቅሞች ለእናንተ እዚህ ጋር አሁን ለማስቀመጥ እሞክራለሁ ማለት ነው። በመጀመሪያ ደረጃ ቴምር ለምን ይጠቅማል ብትሉ የስኳር መጠንን raise ለማድረግ፣ በደማችን ውስጥ የሚገኘውን የስኳር መጠን ሲደክመን፣ አቅም ሲያንሰን፣ sugar level ኣችን ሲወርድ ቴምር dates ብንበላ፣ አንድ ወይ ሶስት እንደዚህ ብንበላ በአንድ ጊዜ የ sugar level ኣችንን ከፍ የማድረግ potential አለው። ውስጡ ያለው ስኳር የተፈጥሮ ስኳር ስለሆነ ጉዳት ያለው ስኳር አይደለም። ስለዚህ sugar level ኣችን ዝቅ በሚል ጊዜ ስኳር ከምንወስድ ወይም ሚሪንዳ ከምንጠጣ፣ ምን ከምናደርግ ቴምር ቤታችን ገዝተን ብናስቀምጥ፣ even ወደ ስራ ስንሄድ lunch box ኣችን ውስጥ ለእኛ ለልጆቻችን የተወሰነች የቴምር ፍሬ፣ ሶስት ፍሬ፣ ሁለት ፍሬ ምሳቃቸው ላይ ብናደርግላቸው እነሱም sugar level ኣቸው እንዳይወርድ ይረዳል ማለት ነው። ምክንያቱም ህፃናትም ሆኑ ተማሪዎች ብዙ ጊዜ ትምህርት ቤት ውስጥ አስታውሰው ውሃ የመጠጣት ነገር የለም፣ ራሳቸውን የመጠበቅ ነገር የለም፣ ፀሐይ ላይ የመሆን ነገር አለ እና sugar level ኣቸው የመውረድ ነገር አለ እና እንደ snack አድርገን ለልጆቻችን ከ3 እስከ 5 ሳይበዛ ማለት ነው ቴምር lunch box ኣቸው ውስጥ ብናደርግላቸው፣ even ለራሳችን በትንሽዬ በማንኛውም ነገር ቦርሳችን ውስጥ ልንይዘው በምንችለው ነገር ይዘን ከቦታ ቦታ ብንንቀሳቀስ Energy እየሰጠን sugar level ኣችን እንዳይወርድ balance እያደረገልን፣ ከኛም አልፎ ተርፎ አካባቢያችን ያለ ሰው፣ sugar level ኡ የወረደ ሰው ያንን ቴምር እየሰጠን መጠቀም እንችላለን። እና ቴምር በጣም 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 ጠቃሚ ነው። ከቤታችሁ ሊጠፋ የማይገባው፣ even ቦርሳችሁ ውስጥ snack ይዛችሁ ስትሄዱ እንደ snack ቦታ ሰጥታችሁ ገዝታችሁ ቦርሳችሁ ውስጥ ይዛችሁ ልትሄዱት የሚገባው በጣም በብዙ nutrition የበለጸገ fruit ነው እና ይህንን ብታደርጉ ጥሩ ነው እላችኋለሁ። በዚሁ አጋጣሚ ቀድሜ እንደጠቀስኩላችሁ ደግሞ ቴምር በብዙ ሚኔራሎች rich የሆነ ነው። ውስጡ potassium፣ magnesium፣ fiber፣ calcium፣ vitamin A፣ vitamin K፣ በጣም ብዙ ሚኔራሎች እና iron። Iron ማለት እንግዲህ ከእንጀራ የምናገኘው አይነት ሚኔራል ማለት ነው። Vitamin dates ም ቴምርም በጣም በ iron የበለጸገ ነው። ስለዚህ ፋይበር ደግሞ ለ digestion በጣም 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 ጥሩ ነው። So ምን ማለት ነው? የቴምር ሁለተኛው ጥቅሙ ለ digestion boost ለማድረግ፣ digestion ኣችንን ለማፋጠን ይረዳናል ማለት ነው። ከምግብ በኋላ እንደ ጣፋጭነት መጠቀም እንችላለን። ያም ደግሞ የበላነውን ምግብ digest እንዲያደርግልን ይረዳናል ማለት ነው። ለአጥንት በጣም dates ጠቃሚ እንዲሆን ያደርገዋል። ለአጥንት ጥንካሬ እንዲሁም ደግሞ ከአጥንት ጋር ተያያዥነት ያላቸውን በሽታዎች ለማዳን በጣም የሚጠቅም የ fruit አይነት ነው። ከአጥንት ጋር ተያያዥነት ያላቸው በሽታዎች ሲፈጠሩ እነሱን treat ለማድረግ በጣም ይጠቅማል ማለት ነው dates ን አዘውትሮ መብላት። ከዛም ባሻገር ደግሞ እንደነገርኳችሁ በ vitamin A እና በ vitamin K የበለጸገ ነው። አጥንት ጤንነት በጣም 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 ጠቃሚ ነው። እዚህ ጋር ግን አንድ ነገር ልነግራችሁ የምወደው ነገር በመጠኑ ነው። ሳይንስም ራሱ የሚለው ምንድን ነው? በቀን ውስጥ ከ5 እስከ 8 ነው። ሲበዛ በጣም ጥሩ አይደለም። በመጠኑ ነው። ሲበዛ የራሱ የሆነ disadvantage አለው። ጥቅም እንዳለ ሁሉ ጉዳት አለው። በመጀመሪያ ደረጃ diarrhea፣ loose motion እንዲኖራችሁ ያደርጋል። በሁለተኛ ደረጃ ደግሞ አላስፈላጊ የሆነ ውፍረትን gain እንድታደርጉ ያደርጋል። እና ውፍረት ለመጨመር የሚፈልጉ ሰዎች by the way በጣም ብዙ dates ሲበሉ በቀላሉ ውፍረት መጨመር ይችላሉ፣ በ dates ማለት ነው። ውፍረትም ደግሞ lose ማድረግ የሚፈልጉ ሰዎች በ dates weight lose ማድረግ ይችላሉ። ስለዚህ ይሄ ሌላው ጥቅሙ ነው። Weight lose ለማድረግ የምትፈልጉ ሰዎች dates መብላት ትችላላችሁ። Dates ስትበሉ እንደ አይርባችሁም፣ like በጣም እንደጠገባችሁ ነው የሚሰማችሁ ለረዥም ሰዓት ማለት ነው። ቁጭ ነው የሚለው ሆዳችሁ ውስጥ። ስለዚህ ሌላ ምግብ የመፈለግ እንትን አይኖራችሁም። So በጣም weight lose ለማድረግም በጣም ይጠቅማል። እንደዚሁም ደግሞ weight gain ለማድረግም ይጠቅማል ማለት በብዛት ከበላችሁ ያወፍራችኋል። ስለዚህ you have to be careful። ሳይንሱም የሚለው ከ8 አትለፉ ነው። እንግዲህ እኔ ክርስቲያን ነኝ፣ ግን በእስልምና በቁርአንም ላይ mention እንደተደረገ አውቃለሁ። እና በዛ ላይ ራሱ ነቢዩ Prophet peace be upon him ስለ አጅዋ dates፣ አጅዋ dates ማለት በሳውዲ አረቢያ ውስጥ ይባላል። በዚሁ አጋጣሚ እንግዲህ ለመካ መዲና ለሀጅና ኡምራ የምትመጡ የሀገሬ ሰዎች ካላችሁ እና ስለ ቴምር idea ው ከሌላችሁ አንደኛው dates እዚህ ሀገር አጅዋ dates ይባላል። አጅዋ dates እንግዲህ ያው መዲና በጣም መነሻው መሰረቱ መዲና ነው። መዲና የምትባለዋ ከተማ በአጅዋ dates በጣም ታዋቂ ናት። እሱ መግዛት ትችላላችሁ ማለት ነው። በ color ኡም ጠቆር ያለ ነው እና በጣም ተወዳጅ ቴምር ነው። እና ስለ አጅዋ dates ን በቁርአን ላይ ራሱ mention ተደርጓል። ለመድኃኒትነት ለብዙ ነገር heal ለማድረግ እንደሚጠቅም Prophet ም mention አድርገዋል። በመጠንም አምስት ወይ ሰባት እንዲበላ ነው የሚለው። ያው እዚህ በእስልምና ሱና የሚሉት ነገር አለ። Detail ውስጥ መግባት አልፈልግምም አላውቅምም፣ ግን እዚህ እስከማውቃት ድረስ ስነግራችሁ እዚህ ሀገር አሁን የሚበሉት አንድ ወይ ሶስት፣ ይሄ odd number ሶስት ወይ አምስት ወይ ሰባት እንደዛ ነው የሚበሉት። ከዛም አያልፉም። ከሰባትም ሲያልፍ ጥሩ አይደለም። ሳይንሱም የሚለው የተለያዩ ገጾች ላይ ማንበብ እንደቻልኩት ማለት ነው maximum ስምንት አርጎ ነው ያስቀመጠው። ከስምንት በላይ አይመከርም ማለት ነው። So በሃይማኖትም በሳይንስም በጣም የሚመከርና በጣም ብዙ ጥቅም ያለው Fruit ነው። ስለዚህ መጠኑ ላይ attention አድርጉ። በጣም ያው ተገኘ ተብሎ ብዙ ቢበላ side effect ነው እንጂ ያለው ጥቅም የለውም ማለት ነው። ድርቀት ያለበት ሰው ደግሞ እንደዚሁ ድርቀትን ይከላከላል ማለት ነው። የተለያየ አይነት recipe ያለው፣ ያንን recipe በሌላ ቪዲዮ አሳያችኋለሁ። እኔም እንዴት በምን አይነት መንገድ ቴምር እንደምጠቀም ቤታችን ሁሉም እዚህ ሀገር መቼም ቤቱ ቴምር የሌለ ሰው የለም። በጣም ቴምር ማለት ሁሉም ነገር ላይ ለብስኩት ይጠቀሙታል፣ ለዳቦ፣ ለሁሉም ነገር ውስጥ ቴምር አለ። Even market ላይም በየአይነቱ available ነው። ስለዚህ እኔም በምን አይነት መንገድ እንደምጠቀምበት፣ diet ኤ ላይ በምን አይነት መንገድ እንደማስገባው በሌላ ቪዲዮ አሳያችኋለሁ። ግን እዚህ ጋር ድርቀትን ለመከላከል ማለት ነው ውሃ ውስጥ አሳድራችሁት ወይም ደግሞ ወተት ውስጥም ማሳደር ትችላላችሁ። ከለሰለሰ በኋላ በማግስቱ ብትወስዱ በብዛት ማለት ነው ያንን የደረቀውን እንትን ሆዳችሁን ያለሰልስላችኋል ማለት ነው። ሌላው ደግሞ በጣም important የሆነው ነገር ለ pregnant woman፣ እርጉዝ ለሆነች ሴት dates በጣም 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 ጥሩ ነው። በጣም ይመከራል። እዚህ ሀገር ራሱ በጣም ነው የሚጠቀሙት። ከ iron deficiency ይከላከላታል። ብዙ ጊዜ እርጉዞች የ iron እጥረት ይጠቃሉ። ይሄንን ይከላከላል ማለት ነው። ምክንያቱም በ iron በጣም rich ነው። Nutritional content ኡ በጣም high ስለሆነ ለእሷም ሆነ ለልጇ የሚያስፈልጋትን ንጥረ ነገሮች ከ dates ማግኘት ይቻላል። ከዛም አልፎ ተርፎ ከወለደች በኋላ እዚህ ሀገር እንዴት ይጠቀሙታል? ቴምሩንና ከወተት ጋር ቀላቅለው፣ ከወተት ጋር አፍልተው ማለት ነው፣ ቡኒ ዱቄት አድርገው እንደ ገንፎ አንድ ላይ ይሰሩትና እሱን ትበላለች። እሱ ደግሞ ለምን ይጠቅማታል? ብዙ ወተት እንድታመነጭ ይረዳታል። ከዚህ የበለጠ ከሳይንስ ጋር በተያያዘ መልኩ በጣም ብዙ ጥቅም አለው። ግን ወደ ውስጥ መግባት አልችልም፣ ምክንያቱም ይሄ የ nutritionist ስራ ነው። በደንብ የቪታሚኖቹን ስም እየጠቀሱ የእነሱን ጥቅም መናገር የ nutritionist ስራ ነው። እኔ ደግሞ በሱ አልተመረኩምም። ያው ስለዚህ detail ገብቼ ማውራት አልችልም። ግን ይሄ ጥቅም እንዳለው አውቃለሁ። በጣም እንድትጠቀሙት recommend አደርጋችኋለሁ ማለት ነው። ለእርጉዝ ሴቶች እጅግ በጣም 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 ጠቃሚ ነው። ለ night blindness፣ like ማታ ማታ የማየት ችግር ያለባቸው ሰዎች guys በጣም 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 ጠቃሚ ነው። Like everyday መብላት፣ night blindness problem ያላቸው ሰዎች everyday በመጠኑ ቅድም በነገርኳችሁ የቁጥር ገደብ ልክ ማለት ነው ቴምር መብላት የማታ እይታን የተሻለ እንዲሆን ያደርጋል እና ለአይን ጤንነትም ትልቅ አስተዋጽኦ አለው። እዚህ ሀገር እንዳየሁትና እንደሰማሁትም ከሆነ፣ እንደዚሁም እንዳነበብኩት ከሆነ diabetes፣ even የስኳር በሽተኞች አንድ ኩዳሪ የሚባለውን የቴምር አይነት consume ያደርጋሉ። ምክንያቱም የ sugar መጠኑ በጣም አነስተኛ ነው። በጣም ጣፋጭ የሚባል አይነት ቴምር ስላልሆነ diabetes ኦች even ይጠቀሙታል ይሄንን። ከዛ በተጨማሪ ደግሞ ሱካሪ የሚሉት፣ pronunciation ከተሳሳተ እንግዲህ ይቅርታ ጠይቃለሁ። ሱካሪ፣ ያው ስኳሪ ይሉታል። ስኳር ብዙ by the way በጣም ብዙ ቋንቋችን ይመሳሰላል። በተለይ ከትግርኛ ጋር ማለት ነው። Arabic ና ትግርኛ በጣም ይቀራረባል። ከአማርኛም ጋር ቢሆን አንድ አይነት Semitic family ስለሆነ በጣም word ኦች in common አሉ ከአረብኛ ጋር። ይህንን በሌላ ቪዲዮ ይዤላችሁ እመጣለሁ። ስለዚህ anyway ስኳር የሚባለው ኮሌስትሮል መጠናችንን፣ በውስጣችን ያለውን፣ በደማችን ውስጥ ያለውን cholesterol level lower የማድረግ ያደርግልናል ማለት ነው። So dates is low in cholesterol amount። ስለዚህ በጣም ኮሌስትሮላችንን ለማውረድ እና ለማስተካከል በጣም ይጠቅማል ማለት ነው። በአጠቃላይ እውነቴን ነው የምነግራችሁ፣ ቴምር ማለት ነው ለፀጉር ለሚረግፍበት፣ wrinkle፣ ቆዳችን wrinkle እንዳይሆን እንዳያደርግ በጣም ጥቅሞች አሉት። በቃ እንደነገርኳችሁ ለ blood pressure lower ለማድረግ፣ የደም ግፊትን ለማውረድ፣ የኮሌስትሮል መጠንን ለማውረድ፣ በአጠቃላይ ዘርፈ ብዙ የሆነ የጤና ጥቅም አለው። አሁን ከነገርኳችሁ በላይ ማለት ነው። እጅግ በጣም ይጠቅማል።
Whole day energy ኖሯችሁ እንድትውሉ ያደርጋችኋል፣ energy ይሰጣችኋል። እና የ dates ጥቅም እንዲህ ነው ብዬ ከምነግራችሁ በላይ ነው። እና dates ን በ recipe በሌላ ጊዜ አሳያችኋለሁ እንዴት እንደምጠቀም። ግን በአጠቃላይ ማለት ነው ቁርስ ላይ ከ yogurt ጋር ቀላቅላችሁ መብላት ትችላላችሁ። Smoothie ላይ በስኳር ፋንታ እሱን ቆረጥ ቆረጥ አድርጋችሁ ጨምራችሁ አንድ ላይ ፈጭታችሁ መጠቀም ትችላላችሁ። ከወተት ጋር መጠቀም ትችላላችሁ። ከ لبن ጋር መጠቀም ትችላላችሁ። እጅግ በጣም በጣም ብዙ ጥቅም ያለው ነው። በ dates፣ በስኳር፣ በአጠቃላይ ስኳርን በሚያስፈልግበት ቦታ ሁሉ ቴምርን እየከተታችሁ በቴምር replace አድርጋችሁ የተፈጥሮ የሆነ ስኳር consume ማድረግ ትችላላችሁ። Even sweet crave ስታደርጉ፣ ሲያምራችሁ የተለያየ ጣፋጭን ከመብላት ቴምርን ብትጠቀሙ የ sweet crave ኣችሁን ይገልላችኋል። At the same time ደግሞ በጣም ጤነኛ የሆነ ጣፋጭ ነው፣ ስኳር ነው። ስለዚህ በዛ መንገድ መጠቀም ትችላላችሁ። እንደ dessert ከምግብ በኋላ መጠቀም ትችላላችሁ እንደነገርኳችሁ። እንደ መጨረሻ point አንድ የምጠቅስላችሁ ሌላ የ dates ጥቅም ማለት ነው የወንዶችን የጾታዊ ፍላጎት ይጨምራል ይላል ሳይንሱ ማለት ነው። ጠዋት ጠዋት ሁል ጊዜ እዚህ ሀገር ምንድን ነው የሚያደርጉት? በጣም በቃ dates ማለት ቁርስ ምሳ እራታቸው ነው፣ ሁሉም ነገራቸው ነው። لبن የሚባል ነገር አለ። እንደ እርጎ ወፈር ያለ ወተት ነገር ነው። ወፈር ያለ ወተት፣ እርጎም አይደለም ወተትም አይደለም፣ እንደዛ አይነት ነገር ማለት ነው። እና لبن ና ቴምራቸውን ሶስት ወይ አምስት ወይ ሰባት maximum ያንን አድርገው ይወጣሉ። በቃ full energy ነው እና እንደዚህ አይነት ነገር የማነሳሳት አቅም አለው። So ያው እንግዲህ እንደዚህ አይነት energy ማግኘት የምትፈልጉ ሰዎች መጠቀም ትችላላችሁ ማለት ነው። ከዛም አልፎ ተርፎ ቤታችሁ ቴምር ቢኖር እንግዳ ሲመጣ ለማቅረብ ከሻይ ጋር ከቡና ጋር እንደ snack መጠቀም ትችላላችሁ። እዚህ የምኖርበት ሳውዲ አረቢያ ሀገር ውስጥ ቤታችሁ እንግዳ ሲመጣ የመጀመሪያው ነገር ደግሞ የሚቀርበው ቴምር እና Arabic coffee ነው። በአሁኑ ሰዓት ዳላው እጄ ላይ ስለሌለ፣ ዳላ ማለት እንደ ጀበና የሚጠቀሟት Arabic coffee የሚይዙባት pot ናት። በምስሉ ላይ እዚህ ጋር አስቀምጥላችኋለሁ። So በዳላ ቡናና ቴምር በቃ welcome ማለት ነው። Even Saudi Airlines alcohol serve አናደርግም። Non alcoholic airlines ነው። በዓለም ላይ ካሉ airlines ኦች ብቸኛው airlines ነው alcohol serve የማያደርግ ማለት ነው on board። So ሌሎች airlines ኦች passenger በሚመጣበት ሰዓት business class welcome champagne፣ orange juice እንዲህ እንዲህ አይነት ነገሮች አሉ። እኛ ጋር ግን serve የምናደርገው ቴምር እና Arabic coffee ነው። Arabic coffee ያው በሌላ ጊዜ አሳያችኋለሁ። So ይህንንም በዚሁ አጋጣሚ ብታውቁት አይከፋም። In case በ Saudi Airlines fly የማድረግ አጋጣሚ ካላችሁ አዲስ አይሆንባችሁ ማለት ነው። So ይሄ አንድ ነገር ነው። ስለዚህ በአጠቃላይ ቴምር ከቤታችሁ አይጥፋ። ቴምር በጣም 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 እኔ ከነገርኳችሁ እጅግ በላይ የጤና ጥቅም አለው። ቤታችሁ ገዝታችሁ አስቀምጡ፣ ቤታችሁ ይኑራችሁ። ለልጆቻችሁ እንደነገርኳችሁ በመጠኑ ስጧቸው፣ ለእናንተም consume አድርጉ። Dates በጣም ዘርፈ ብዙ ጥቅም አለው እና dates ን ገዝታችሁ ተጠቀሙ እላችኋለሁ። ቀጣዩ ቪዲዮዬን ማየት እንዳትዘነጉ፣ ምክንያቱም የተለያዩ recipe ዎችን በምን አይነት መንገድ dates ን እኔ እንደምጠቀመው እና እናንተም እንዴት መጠቀም እንደምትችሉ አካፍላችኋለሁ ማለት ነው። መጀመሪያ ላይ አንድ ጥያቄ ጠይቄያችሁ ነበረ እና ማን መለሰው? I don't know። አያለው comment ላይ ማለት ነው በኋላ። በ dates ምርት በጣም ብዙ የ dates ምርት produce የምታደርገው በአንደኝነት ላይ ያለችው ሀገር ሳውዲ አረቢያ አይደለችም። ሳውዲ አረቢያ ካላችሁ ተሳስታችኋል። Egypt ናት፣ ግብፅ። ግብፅ በዓለም ላይ በጣም ከሳውዲ አረቢያ በላይ ከፍተኛ የ dates አቅርቦት አላት ለዓለም ላይ። ሳውዲ አረቢያ ያው በሁለተኝነት ደረጃ ማለት ነው። ከዚህ የ Middle East ሀገሮች ይከተላሉ ማለት ነው። Egyptian ኖች ቴምርን በማያስገቡት እና በማይሰሩት መንገድ የለም። ከጥንት ጀምሮ ለብዙ ነገር ነው የሚጠቀሙት። ከቴምር wine ይሰራሉ። ከቴምር ምን አይሰሩ ምን አይሰሩ? ሁሉንም ነገር ቴምር፣ የቴምር wine አላቸው፣ የቴምር ዳቦ፣ የቴምር ብስኩት፣ የቴምር ጁስ፣ የቴምር everything አላቸው። Even በረመዳን ጊዜ የተለያዩ recipe ዎች አሏቸው። ወተት በወተት በ milk የ Egyptian ኖች recipe ነው። ወተትን በ milk ውስጥ አፍልቶ ወይም ደግሞ ዘፍዝፎ አሳድሮ አቀዝቅዞ የመጠቀም recipe የ Egyptian ኖች ነው። በነገራችን ላይ በጾም ጊዜም of course ይሄ የታወቀ ነገር ነው። በጾም ጊዜም በቴምር መፍታት የወረደውን የ sugar level በአንድ ጊዜ ከፍ ለማድረግ ይጠቅማል እና ከተገኘ of course በቴምር ጾም መፍታት ይመረጣል ማለት ነው። እና የ Egyptian ኖች Egypt ነው መልሱ። Bread of desert ብለው ነው የሚጠሩት ማለት ነው። የበረሃው ዳቦ፣ የበረሃው ዳቦ ብለው ነው የሚጠሩት ቴምርን ማለት ነው። Of course it is actually በጣም ጠቃሚ ነገር ነው። So ይሄ ነው ያለኝ ለዛሬ። ቪዲዮ እንደወደዳችሁት እና ጠቃሚ ሆኖ እንዳገኛችሁት ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት make sure to give me thumbs up። Subscribe ካላደረጋችሁ፣ no, this side ወላ this side, I don't know የቱ ጋር እንደሚገኝ ከእናንተ አላውቅም። ያችን ቀይዋን subscribe የምትለዋን button ጫን ብላችሁ subscribe ማድረግ ትችላላችሁ። Comment ኣችሁ፣ አስተያየታችሁ ይጠቅመኛል፣ ያበረታታኛል። ያንን ስለምታደርጉ በጣም አመሰግናችኋለሁ። በሌላ ቪዲዮ አያችኋለሁ። Thank you so much.